እናንተ እንዳሰባችሁት እንደው ባረገው ግን ደግሞ ልክ እነሱ እንደነገሯችሁ እኛም እንደሰማነው prank እንዳልሆነ reality እንደሆነ ነው የማውቀው እኔ ራሴ ማለት ነው።
ያንንም ለእናንተ ነግረን እናንተ ማስጨነቅ አንፈልግም። በጣም ብዙ ነገር ከጭንቅላት በላይ የሆነ ነገር ተፈጥሯል እና እናንተ እንዳትጨነቁ።
እና ቤተሰቦች ያው እዚህ ቦታ የመጣ ነው ድፍረት ኖሮን አይደለም። በህይወቴ ካሜራ ፈርቼ አላውቅም።
ኬና ሄሉ ዳግመኛ በቪዲዮ አናያቸውም አንድ ላይ ማለት ነው። ይሄ ነው የተፈጠረው። ደግሞ እንግዲህ የሰው ልጅ እኮ ብዙ ጊዜ እኮ የሚነግራችሁ እንትን እያለ ነው ማለት ብዙ ሰው አሁን እኔ ስሰማው ማርያምን በጣም ነው ያለቀስኩት። ልቤ ራሱ በጣም ነው የተሰበረው። እናንተ more ደግሞ በስደት ዓለም ላይ ሆናችሁ ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁ ወይ? ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እና እንዴት ናችሁ ቤተሰቦቻችን? እንግዲህ ቪዲዮቼ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። እንደዚሁም ሀሳብ አስተያየታችሁ ደግሞ comment ላይ ጠብቃለሁ። ትላንትና በለቀቁት ቪዲዮ በጣም ብዙዎቻችሁ ተተቆጣችኋላችሁ፣ ልባችን አታንጠልጥሉም፣ በቃ በጣም ብዙ ነገር ያላችሁ አላችሁ። 600 comment በጣም የሚያስጠላም comment አለው፣ አሪፍም comment አለው። በእርግጥ እኔ እንደዛ ብዬ የተናገርኩት ከሳምንት በላይ ማለት ቪዲዮ ከመልቀቃቸው ከሰማሁት በጣም ቆይቻለሁ። የነ ማርክ ግን እኔ መቀበል ስላቃተኝ ነው። እንዴት ብዬ ልንገራችሁ? እንደዚህ እንትናት በይ ወረኛ ምናምን ወሬ ቢሆን ደስ ይለኝ ነበረ። እመቤቴን ወሬ ቢሆን ደስ ይለኝ ነበረ። እኔ እንዳወራሁት ልክ እንደሌላው ጊዜ አሁን አብርሽና ሩታ እንትን በሚሉ ሰዓት የምነግራችሁና ይሄ እንትን አላለልኝም። ገብቷችኋል አይደለ? ይሄ ግን ወሬ ቢሆን እንደኔ እንዳፋችሁ ወይም ደግሞ እንደ commenter ኦች ቢሆን እመቤቴን ደስ ይለኝ ነበረ። ግን እንዴት ብዬ ልንገራችሁ? ትላንትና ማርያምን አንጠለጠላችሁን መቼስ ከነሱ ማርያምን አሁን ትናንትና ማርኬና ሄሉ በቪዲዮ እንደሚመጡ አላቅም ነበረ። ግን ቲክቶኩም የኔ እንዴት ነው መልካም ምን ሆነው ነው እኔን ግራ ገብቶኝ ነው አውቃለሁ። ዳግመኛ ቪዲዮ እንደማይሰሩ አውቃለሁ። እነሱም እንዳሉት አውቃለሁ። ግን እናንተም እንዳላችሁ ደግሞ ውሸት ቢሆን ደስ ይለኝ ነበረ። እመቤቴን ደስ ይለኝ ነበር። ግን አላውቅም ብቻ እንዴት እንደሚሆን አላውቅም። እኔ እንደሰማሁት እናንተም ሰምታችሁታል። ማርክ እና ሄሉ የምትወዷቸው ሰዎች ይሄን ነገር ስትሰሙ ታስባችሁታል ምን አይነት እንትን እንደሚሆን። በነዛ ብዙ ብቻ ለወሬ አይመችም። እናንተ እንዳላችሁት prank ቢሆን እመቤቴን ደስ ይለኝ ነበረ ማርያምን ከሰማሁት አንጻር። ግን በቃ ሁላችንም የተቻለን ነገር እያደረግን ነው። እግዚአብሔር እንትን ቢል የሄድንበትም እንትን ያው ሄሉ እንዳለችው እንኳንም ወደ ትዳር አልገባንም ያለችው አሁን detail የስጋ ዝምድና ያላቸው እንደዚህ በጣም ብዙዎቻችሁ እያወራችሁት ነበረ። እሱን አላቅም፣ አልሰማሁም። ያልሰማሁት ነገር ደግሞ ዝም ብዬ ማውራት የለብኝም። ያው ሄሉ ግን ከሄሉ የተረዳችሁት ሁላችሁም የስጋ ዝምድና እዛ ጋር ትዳር ላይ ይዘን ቢሆን ምን እንሆን ነበር ያላችሁ። ግን ደግሞ እኔ detail የማውቀው በቃ ትናንትና እነሱም በእነሱ ጋር እነሱ ቢናገሩት አሪፍ ነው ብያችሁ ነበረ። እናንተ ግን መታችሁ እሺ፣ ዛሬስ ምን ልትሉ ነው? ማለት ከነሱ ቪዲዮ አይታችኋል። እኔ በጣም አልቅሼ ነበረ ቪዲዮ የሰራሁት፣ ራሴን እንትን ብዬ ነው ወደ ቪዲዮ የመጣሁት የነበረው። ግን እናንተም ሰምታችኋል። ማርኬ በጣም ነው ልቤ የተሰበረው፣ ሄሉም እንደዛው። ግን ምን ታረጉታላችሁ? ወይም ደግሞ በእነሱ ቦታ ብትሆኑ እናንተ ምን ታረጋላችሁ ነው። እኔም በሰራሁት ትላንትና በሰራሁት ቪዲዮ ዛሬስ ምንድን ነው የምትሉኝ? ኦ ልሸቂበት ነው ምናምን፣ እሱን ተውት። እሱ እኮ ይሄ እኮ normal ነው፣ ሁሉም የሚሰራው ነው እና ሁሉም YouTuber ነው፣ ሁሉም አስተያየት የሚሰጠው ነው። እና እኔ ስሰራ ብቻ ብርቅ የሚሆንባችሁ ነገር ነው የማይገባኝ ነገር። እና እኔ እንኳን እንደዚህ መናገር አይደለም የማርክና የሁላቸውም ቡታጀራ ያሉት YouTuber ኦች ቪዲዮቻቸው እኔ ቻናል ላይ ብጭነው normal ነው እንደማለት ነው፣ እንደዛ ቁጠሩት እና በጣም እንትን አላችሁ፣ በቃ ያልተገባ comment ሰጣችሁ ምናምን። እኛም እንደናንተ ባረገው ደግሞ እናንተ ያላችሁት የስጋ ዝምድና አላቸው። በሄሉ ቦታ ሆናችሁ ሰቡት፣ ወይም ደግሞ በማርኬ ቦታ ሆናችሁ ሰቡት። ምን ያክል እንደምትጎዱ፣ ምን ያክል ጉዳት ላይ እንዳለ፣ ማርክና ሄለ ጉዳት ላይ እንዳሉ ብነግራችሁ ትናንትና ካሜራ ላይ እንዳያችኋቸው አይደለም። ጭራሹንም ማንም ሰው ማውራት አይፈልጉም፣ ሁለቱም ማለት ነው። ሁለቱም በቃ ይሆናል አይደለ? ውስጣቸው በጣም ነው የተሰበረው፣ በጣም ከምላችሁ በላይ ማለት ነው። እና ይከብዳል። ሁላችሁም በጸሎት አስቧቸው። እንግዲህ ወደው አይደለም አይደል? ሰው የሰው ልጅ ዝም ብሎ እየተፋቀረ እንለያይ አይባልማ። የሆነ ችግር ቢኖርባቸው ነው ብላችሁ አስቡ። በቃ የሆነ በጣም እኔ ጋር comment እዩት። እኔ ከምነግራችሁ ወደ 25,000 ሰው አይቶታል። 600 comment አለው። የተለያየው እኮ እንትን ነው የምትሰጡት እና YouTuber ኦች ጀመራችሁ ምናምን ሁሉም አስተያየት እንደሚሰጥ ነው እኛ የምንሰጠው። በተለይ እኔ ጋር ስትመጡ ደግሞ የሆነ ለምን እንደሆነ አላውቅም፣ በጣም ነው የምትናደዱት። በጣም ተናዳችሁ ነው comment የምትሰጡት። በሰራሁት አሁን ትናንትና የሰራሁትና እነ ማርክ የሰሩት አንድ ባይሆን it's okay። እኔም ግራ ገብቶኛል። ቲክቶክ ላይ በጣም እንትን አላችሁ የሄዳችሁ በጣም እኛ ልባችን ተጠንቆ እና ሌላውስ ሌላው ልባችሁ እንትን አላችሁ እንዴ? አሁን ዊና ሲያለቅስ በጣም እንትን አላላችሁም? ያለው ነገር እኔም ራሱ ግራ ገብቶኛል ነው በቃ ማለት ባይሆን ደስ ይለናል። ይህን ነገር ባይፈጠር ደስ ይለናል። እናንተ እንደምታስቡት ደግሞ prank ነው ስትሉ prank አይደለም፣ እውነት prank አይደለም። በጣም ብዙዎቻችሁ prank ነው እንደዚህ እንትን ሊሉ ነው ሊሸቅሉብን ነው እንዴ ምናምን የተለያየ comment የምትሰጡኝ ያላችሁ በውስጥ መስመር ማለት ነው። እኔ ግን የማንኛቸውም መልስ አልመለስኩም። የጻፋችሁልኝም ራሳችሁ ታውቃላችሁ። ምክንያቱም እኔ ራሴ ራሴን ውስጤ አልተቀበለውም። ማርያምን የሄሉና የማርኬ ተለያይተው አሁን አስባችሁታል። ማርኬም ተለይቶ ከራሱ በራሱ ቪዲዮ ሲመጣ ከሄሉ በፍቅር አይመጡም ማለት እንደ ጥንድ ሆኖ አይመጡም ነው። አሁን ይሄ ግራ የገባኝ እናንተም ግራ የገባችሁ ይሄ ነው። ግን ደግሞ ዛሬ የመጣሁበት እንትን prank ነው ሊሸቅሉብን ነው ምናምን ለምትሉ ግን እንደዛ አይደለም። የእውነት እንደዛ አይደለም። በቃ እነሱ እንዳሉት እኔ የማውቀው እነሱ እንዳሉ በቃ እስከነካቴው ቪዲዮ ላይ ሄሉ አትመጣም ነው። ማርኬ ግን በጣም ልባቸው ተሰብሯል። በጣም እንዳያችሁት ማርኬ በጣም እያለቀሰ ነው። ጭራሽ ሰው ራሱ አያወራም ማለት ነው። እና ምን ያክል ልብ ስብራት ቢኖርበት አስባችሁታል? ምን ያክል ነው በቃ ካሁን በኋላ እንኳን እነሱ ለኛ ራሱ ምን ያክል መቀበል እስከሚያቅተኝ ድረስ ነው እኔ ራሱ ማለት ነው። እና ስሰሙትስ አሁን እናንተ ጋር የመጣሁት ስሰሙ ምን እንትን አላችሁ? እኔ ጋር እንትን ሲል መቼስ title ኤ ማርኬና ሄሉ ተለያዩ አልልም አይደል? እነሱ ግን ተለያይተናል ብለው ጻፉ። እኔ ጋር ግን መታችሁ የተለያየ comment ስትሰጡ በጣም ነው የገረመኝ። እና ሰው እንዴት እንትን እንደምትሉ ሰው በአንድ አይናችሁ እዩ። YouTuber ም የተባለ በአንድ አይናችሁ እዩ። Okay ለሚዋሽ ሰው ይዋሻል። እሺ እኔ ግን እየነገርኳችሁ እያንዳንዱ እውነት ነው። እኔ አንድ ውሸት አልዋሽም። አብዛኞቻችሁ ውሸት ትዋሻለች መልካም ምናምን ምናምን ትላላችሁ። እሱ እንደመሰላችሁ ሰዱት። ለምን እንደዛ እንደምታላቃላችሁ title ኡን አይታችሁ ስለምትገቡ ግን ውስጡ መጥታችሁ ስለማታዩት እና ግን በጣም እንትን አላችሁኝ። በጣም ማለት ከምነግራችሁ በላይ እኔ ያልጠበቅኩት ነገር comment ነው ያየሁት። እና ግን እኔ ደግሞ ምንም አልተሰማኝም። እንዳፋችሁ ባረገው ነው ያልኩት። እንደው እናንተ እንደምትሉት prank ባረገው፣ እንደው እናንተ እንደምትሉት እውነት ሊሸቅሉብን ነው እንዳፋችሁ ባረገው ነው ያልኩት። ምክንያቱም እኛ እዚህ ጋር እኔ አሁን እዚህ ጋር መሬት ወርጄ የማየውና እናንተ በቪዲዮ የምታዩት ነገር አንድ ስላልሆነ ማለት ነው። ገብቷችኋል አይደለ? ብቻ ግን ለሁሉም እግዚአብሔር አምላክ አላቅም የሄሉ የኔ ፍቅር ማርያምን እናንተን ከሚዲያ ማጣት ትንሽ በጣም ከባድ ነው። በተለይ ለአድናቂዎቻችሁ፣ እኛ ለምንወዳችሁ እህቶቻችሁ ምናምን እመቤቴን በጣም ከባድ ነው። ማለት ስንሰማው እንደዚህ ወይም ደግሞ normal ሆነን ስናወራው ቀላል ይመስላል። እኔ ጭራሽ still እስካሁን ድረስ ውስጤ ሊቀበለው አልቻለም። እሺ የሆነ ነገር ሲፈጠር ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው ብላችሁ ታወራላችሁ። የማርክና ሄሉ ግን እኔ ውስጤ ሊቀበለው አልቻለም። በቃ ምክንያታቸውም ራሱ እየነገሩን አይደለም። ለምን እንደማይነግሩን እኔ አሁን የሄሉን ስልክ ብለው አይሰራልኝም ብሮ ከምር በጣም ማለት ነው። አብራችሁ በልታችሁ አብራችሁ ጠጥታችሁ የሆነ ነገር አለ አይደለ? በቃ ያንን ሰው እንትንነቱ ሳታይ ልባችሁ ተሰብሮ ማየት በጣም ነው የሚደብረው። ለዛ ነበረ እኔ የተናገርኩት። ግን እኔ ከብዶኛል፣ በጣም ይከብዳል ብዬ ነበረ የትላንትና ቪዲዮ የሰራሁት። ግን ሁላችሁም እንደተቀበላችሁት ሁላችሁም እንዳልተቀበላችሁት ነው ያየሁት። አብዛኛው ተቀብሎታል፣ አብዛኛው እንትን አላለም። እና ምንድን ነው ያላችሁትን ደግሞ ያው በሱ ቻናል አይታችሁታል። እስቲ እስካሁን የማርኬ ዩቱብ ገብታችሁ ያላያቸው እኔ ጋር comment የምሰጡ አሉ። ማርኬ ላይ ዩቱብ እዩት እና ትመጣላችሁ። እና ደግሞ የስጋ ዝምድና አላቸው ወይ መልካም ለምንድን ነው እንደዚህ የሆነው? ያው ሄሉ ላይ እንደተረዳሁት ቢኖራቸው ነው የስጋ ዝምድና ቢኖር ነው። ምክንያቱም ሄሉ ተጋብተን ቢሆን ኖሮ ነው ያለችው አይደለ? ሰው ቢጋቡ ፍሬ ቢያፈሩ ያን ነገር ቢፈጠር አስባችሁታል። ግን እሷ ካሆኑ እንኳን ያልሆነ ነው ያለችው። እና ደግሞ እመቤቴን ስታወሩት ቀላል ይመስላል፣ ግን በጣም ከባድ ከምላችሁ በላይ በጣም ከባድ ነው። ማርያምን በቃ ለወሬ ለራሱ የማይመች ማለት ነው። እና በጣም ነው የምወዳችሁ ሄሉዬ፣ ማርክዬ፣ በጣም ባትለያዩ በጣም ደስ ይለኛል። እመቤቴን በጣም ማለት ከምላችሁ በላይ የሆነ ነገር እንኳን እንትን ቢል ምን ነው ሰው ሆናችሁ በፍቅር ስትኖሩ የሆነ ነገር ባያጋጥሙ የሰው ልጅ ፈተና ባይበዛ ነው የምትሉት። ማርያምን አሁን የነሱ ፈተና ላይ እንደሆኑ ነው። በተለይ ማርክና ሄሉ በቃ አሁን ያሉበት my God ቻቸው እንደዛ ብሎ አይመጡም አይደል? በጣም የምትወዱት ሰውን በአንዴ እንደዛ ብሏችሁ ነገ ደግሞ prank ነው ሊላችሁ ቢል ልትቀበሉት አትችሉም። እነሱ እነ ማርኬ ደግሞ እንደዚህ አይነት ባህሪ ከዚህ በፊት አይተንባቸው አናቅም። የመጀመሪያችን ነው። ግን ደግሞ ልንቀበለው በጭራሽ ህሊናችሁም እንኳን ልትቀበሉት ህሊናችሁ ማሳመን ያቅታችሁ። እኔ ስላልተቀበልኩት ነው እንደዛ ያልኩት። ግን ደግሞ ውስጥ ምስጢሩን እንደናንተ አሁን እናንተ prank ነው ምናምን ነው የምትሉት፣ እኔ ደግሞ prank እንዳልሆነ አውቃለሁ። Prank አይደለም reality አለመስ በቃ ዳግመኛ በቪዲዮ እንደማይመጡ ነው እኔ የማውቀው። ደግሞ ገብቷችኋል። ዳግመኛ በቃ በሄሉ በማርክ ቻናል አትመጣም ነው። ይሄንን ነው የማውቀው እኔ። አይከብድም? ማርያም በጣም ከባድ ውስጤ ነው የያዘ ነው ከውስጤ ማለት ነው። እና ደግሞ እነሱም ደግሞ prank ነው ሊሸቅሉብን ነው የምትሉት ደግሞ አይደለም፣ ተረዷቸው። እንደዛ prank ደግሞ እንዴት የምትወዷቸው family እንደዛ ሶፍት ይዛችሁ እያለቀሳችሁ በፍቅር መለያየት ማለት ዳግመኛ ደግሞ መጣ ማለት እንዴት ነው የምትቀበሉት? YouTuber ኦችስ እንዴት ነው ምን ልንቀበለው የምንችለው ማለት ነው? እና ይሄ ስላልሆነ ትንሽ ከብዶናል። ማርያምን እኔ በተለይ በጣም ውስጥ ነበረ የሰራሁት እንጂ ጭራሹንም መስራት አልፈልግም። በእነሱ አንደበት እንድሰሙት ነበር የፈለግኩት። ዛሬ ደግሞ ግን እኔ ጋር መታችሁ የተለያየ ሀሳብ የሰጣችሁትን ልጆች ምን ተሰማችሁ? እኔስ ላይ ምን አይነት ጥፋት ነው ያለው ለሚለውን እናንተም comment እንድትሰጡኝና እና ደግሞ የሄሉና የማርክ መልካም ምኞታችሁ እንድትገልጹላቸው ከዚህ በኋላ ግን ያው ለእሷም መልካም ምኞት ለማርክም መልካም ምኞት ግን ትንሽ ራሳቸው እስከሚያረጋጉ ድረስ ግን ከባድ ነው፣ የእውነት ከባድ ነው እና ጸሎታችሁ በጸሎታችን እናስባቸው ነው የምለው። ውድ ቤተሰቦቼ ያው ጥፋትም ካለብን ይሄ ነው ጥፋትሽ በሉኝ። የሰው ልጅ ከጥፋቱ የማይማርበት የለም እና ደግሞ ትላንትና በለቀቁት ቪዲዮ ተሰማችሁም ካላችሁ በአወራሬም የተቀየማችሁኝ ካላችሁ በጣም ይቅርታ። እኔ ግን ያለውን ነገር ነበረ የተናገርኩት። ልክ እንደናንተ ማመን አቅቶኛል ነው ያልኩት የነበረው። ሌላው ደግሞ ምንድን እንደነበረ ልላችሁ የነበረው prank ነው ያላችሁት እንዳልደግምባችሁ፣ prank አይደለም reality ነው። የእውነት ነው የምላችሁ reality ነው። እኔ ካመናችሁም ነው እንግዲህ፣ ካላመናችሁም እንግዲህ በእነሱ እንትን የሚሆን ይሆናል። ግን የምናጣራው ነገር ይኖራል። ምክንያቱም ሄሉም ያለችው ነገር አለ፣ ተጋብተን ቢሆን ያለችው አብዛኛው በስጋ ዝምድና ነበር ነው የወሰደው። ስለዚህ ተጋብተን ቢሆን ኖሮ ያለችው ደግሞ እንዴት ማለት እንዴት ተጋብቶ ቢኖር ምን ችግር አለው? ፍቅረኛ አይደሉ እንዴ ለምን እንላለን። ግን ደግሞ ይሄ በጣም ብዙ ጥያቄ ያለበት ሄሉ የተወሰነ ነጥብ ጥላልን ሄዳለች ማለት ያ ማለት የስጋ ዝምድና እንዳላቸው ይመስለኛል፣ እንደኔ ማለት ነው ሳይሆን ይመስለኛል። በተናገራችሁም እናንተም ባላችሁት እና ደግሞ prank ነው የምትሉ ደግሞ የእውነት prank አይደለም፣ reality ዳግመኛ አይመጡም ነው እኔ የማውቀው ማለት ነው። በጣም ብዙ ነገር አወራንበት። በጣም አሁንም የምንሄድበት ነገር አለ እንደ ጓደኛ እንደ አንድ family ማለት ነው። እኔ ሁለታችሁም ወዳችኋለሁ። ለዘላለም በፍቅር ብትኖሩልኝ ወልዳችሁ ከብዳችሁ ብትኖሩልኝ ምኞቴ ነበረ። ግን ደግሞ በእግዚአብሔር ስራ ጣልቃ መግባት አንችልም። ሁሉም በሲሆን ግን ይከብዳል። ህሊናችሁን ለማሳመን እመቤቴን እኔ በጣም ነው የከበደኝ። ሄሉና ማርኬ ተለያዩ አስባችሁታል? በጣም ነው የሚከብደው። ማርያምን የኔ ማሮች በጣም እወዳችኋለሁ። በቃ ሁለታችሁም እወዳችኋለሁ። ምንም ሁኑም በቃ ምንም ይሁን ምንም ይሁን ከልቤ ነው የምወዳችሁ። በቃ ከልቤ ሄሉዬ ማርክዬ በጣም ነው የምወዳችሁ። በፍቅር ብትኖሩልኝ ምኞቴ ነበረ። ግን ደግሞ እወዳችኋለሁ እስከ መጨረሻው ማለት ነው። ሁለታችሁም አመሰግናለሁ። እንግዲህ መሄድ ያለብን ነገር መናገር በውስጥ የምንፈታው ነገር ቢሆን ብንችል አሪፍ ነበረ። ግን ደግሞ ከብዳል። ብቻ ወዳችኋለሁ። ከዚህ በላይ ምንም መናገር አልችልም። ቤተሰቦቼ ያው ጥፋቴ ምንድን እንደሆነ እንድትነግሩኝ እፈልጋለሁ። ትናንትና እሱ ማርኬ ሲለቅስ ምን ተሰማችሁ? እኔስ በለቀኩትን ደግሞ ምን ተሰማችሁ? ይሄን ነገር comment ላይ እንድትነግሩኝ እፈልጋለሁ።
እኔ ዋሽቻለሁ ወይ? አብዛኞቻችሁ ልጆች እቺ መልካም ውሸታም ናት የምትሉ አላችሁና መጀመሪያ ቪዲዮዎቼን እዩ። ከማናገራችሁ በፊት የኔ ቪዲዮን እዩ። እኔ የተናገርኩትም አያችሁት፣ ማርኬንቲው አያችሁት ማለት ነው። እኔ ስለከበደኝ እናንተ ጋር ተለያዩ ብዬ መናገር detail ስላልፈለግኩኝ ነው እንደዛ የተናገርኩት እና ልባችን አንጠለጠላችሁት ምናምን ያላችሁት ማለት ነው። እና ይህንን ይመስላል። ውድ ቤተሰቦቻችን እወዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ፣ አበረታቱኝ። እንግዲህ ማርክዬን ግን በአካል ማግኘት ስለምችል ያለው ነገር በደንብ ቢነግረኝ ደስ ይለኛል፣ ጠይቋለሁ። ያው ይህንን ይመስላል ውድ ቤተሰቦቼ bye።